ክብርት ከንቲባችን እንደምን አደርሽ? ከእግዚአብሔርም በላይ ይመስላል።
እ ምን አልሽ እንዴ? ጌታ ሆይ ይቅር በለን። ቶሎና ቶሎና ነው የምለው እኔ፣ ቶሎና። እንዴ፣ ምንድን ነው ያልሽው?
ከእግዚአብሔርም በላይ ይመስላል።
ወገኖቼ፣ እኔ ማየትም መስማትም የተሳነኝ እኔ ለጊዜው የአማርኛ ትቻለሁ። እኔ ተጠያቂ መሆን አልፈልግም። ጎበዝ፣ በቃ አላይም አልሰማም። በቃ እያየሁ አልሰማም አማርኛ፣ በቃ ትቻለሁ። እንዴ፣ ማሽቃበጥ መልክ ኖሮት ራሱ ስጋ ለብሶ ከች አላለም። ኧረ ተው ግድ የለህም እንዴ! ከፈጣሪ ጋር ጭራሽ ውድድር ጀመራችሁ። እንደው friend ኦቼ፣ እንደው ጠላቴ እኮ ሌላ አይደለም ስልኬ ነው። እኔማ already ርቄ ሰው ሀገር ነው ያለ ነው። እንደው ስልኬ ነው፣ የሚገዛ ካለ እስኪ እንደው እኛም ከሰሞኑ የሆነ ሚስማር ምናምን ሳያዘንቡብን አይቀርም። መቼም ፈጣሪ አምላክ ቸር ስለሆነ እንጂ እንዴ ጭራሽ ከፈጣሪ ጋር ውድድር ጀመራችሁ። አረ ፖለቲካውን ያዙ፣ ግድ የለም ግድ የለም፣ በሱ ብታስለቅሱን ይሻላል። እንዴ ጭራሽ ይሄ ብቻ እኮ አይደለም እኮ፣ ይሄማ እሺ ከፈጣሪ ጋር ብቻ እኮ አይደለም። ምናሉ ፕሮማክስ?
ክብርት ደግሜ ደጋግሜ የምናገረው የምድሩን ጨርሰሽ የሰማዩን እየሰራሽ ነው። ትውልድ ለዘላለም ኑሪልን እላለሁ።
ያችሁ እውቀት በጣም በቃ እውቀት ሲበዛ እንዲሁም ደግሞ ሆድ ሲሰፋ ጭንቅላት ምን ያህል እንደሚጠብ ይሄ ልዩ ማሳያ ነው። እንግዲህ እንደነዚህ አይነቶቹ ናቸው እንግዲህ መድረክ ተሰጥቷቸው mic ተሰጥቷቸው ለዚህ ከ100 ሚሊዮን በላይ ለሆነ ህዝብ መሪ ናቸው።
ከእግዚአብሔርም በላይ ይመስላል።
ግን ይኸው ከፈጣሪ ጋር ውድድር ጀመሩ። ጭራሽ የምድሩን ያኔ የፈጣሪን ስራ መስራቷ ብቻ አይደለም እኮ፣ እንደገና ደግሞ እዚህ ምድር ላይ እየኖረች ደግሞ የፈጣሪንም ስራ እየሰራች ነው። ቤት በኩል ምድራዊና እንዴ ተምታታባችሁ እንዴ? ኧረ ተው፣ የምድሩን ጨረሳችሁ፣ አለቀና በቃ ጨረሳችሁ በቃ አይደለ? እና አሁን ወደ ሰማይ ደግሞ ሄዳችሁ እንዴ? እንደው ግን አወቅኩ አወቅኩ እንደው አወቅሽ አወቅሽ ሲሏት የባሏን መጽሐፍ አውጥታ አጠበች እንደተባለው ምንድን ነው እንደዚህ? አይ ማሽቃበጥም ልክ አለው። ፈጣሪን መርሳት አይደለም። እኛ የምናመልከው ፈጣሪ አለን፣ ሁላችንም ኢትዮጵያውያን። እንደው ስታስቢው እንደው መድረክ ላይ ወጥተሽ ከፈጣሪ በላይ የምትሰሪው እንዴት? ከፈጣሪ በላይ አለ እንዴ? እንደናንተ አይነት ኮተታም ከፈጣሪ በላይ ሊሆን ይችላል እንዴ? እንደናንተ አይነት እንዲች የሆነ ምንም እውቀት እንኳን የሌላችሁ መድረክ ስለተሰጣችሁ ብቻ የባለ ጊዜነት ስሜት ካልሆነ በስተቀር እንደነዚህ አይነት ደናቁር መቼም ወጥተው ከፈጣሪ ጋር አይወዳደሩ። እርግጠኛ መሆንበት ነገር sorry፣ ይህንን ስል እኔ የማንም የፖለቲካም የሃይማኖትም የምንም ችግር የለብኝም። ነገር ግን እንደው ከፈጣሪ ጋር እንደነዚህ አይነቶቹ እየመሩ እንዴትስ ነው በረከት የሚመጣው? እንዴትስ ነው ኢትዮጵያ ወደፊት የምትሻሻለው? ከዚህ በበለጠ መቅሰፍት ነው እኮ የሚመጣብን። የበላዮቹ እንደዚህ ከፈጣሪ ጋር ውድድር ውስጥ የዚህን ያህል አምልኮ እስከገቡ፣ ሰውን ማምለክ፣ ባለስልጣንን ማምለክ፣ ሆድን ማምለክ ከጀመሩ እና ለኢትዮጵያ ሕዝብ የሚረባ አለ ብላችሁ ነው የምታስቡት? የለም። ግን በጣም እኮ ይገርማል እኮ። ምንድን ነው ያልሽው?
ከእግዚአብሔርም በላይ ይመስላል። ክብርት ደግሜ ደጋግሜ የምናገረው የምድሩን ጨርሰሽ የሰማዩን እየሰራሽ ነው። ለትውልድ ለዘላለም ኑሪልን እላለሁ።
አቤት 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 አቤት!
ማሽቃበጥ እኮ ነገርኳችሁ እኮ፣ ማሽቃበጥ የሚለውን ብቻ ያለ ማዕረጉ ብትይዙልን ምን አለበት? ፕሮማክስ ማሽቃበጥ ውስጥ ስትገቡ ግን እኛ አፍ ውስጥ ትገባላችሁ፣ ከፈጣሪም ጋር ትጣላላችሁ። እናንተ ምንድን ነው ከዚህ በላይ ምን ይምጣብን? መቅሰፍት ልታመጡ ነው እንዴ? ጭራሽ ምን የፈጣሪ የምድሩን ጨርሰሽ የፈጣሪን ስራ የሰማዩን እየሰራሽ ነው። ምን ቤት በኩል እንዴት ከየት እንደዛማ መስራት እንደዚህ ኮንዶሚኒየም ወይም ደግሞ ዛፍ መትከል ወይ የሆነ green area መስራት ምናምን ምናምን የሰማይ የሚያሰራ ከሆነማ ህዝቡ ምን አዳከረው? በየጸሎት ቤቱ በየገዳሙ በየምኑ ምን አዳከረው? እንደናንተ እንደዚህ ሰርቶ በቃ የሰማዩን እየሰራው ነው ብሎ አምኖ ይኖራል። እንደናንተ አይነትም አምላኪ ሰው እና ያገኛል። ስለዚህ ዶክተር ከሆንሽ ደግሞ የምን ዶክተር እንደሆነ አላውቅም። ዶክተር እና እንዳንተ አይነቱ እኮ ነው ዶክተር የሚያስፈልገው። አሁን ዝም ብሎ ማዕረግ በምን በምን እየተሰጣጣችሁ እርስ በራስ ድንቁርናችሁን ሚዲያ ላይ አምጥታችሁ አትዘርግፉት። ያዛርጉት። በቃ ሸፈን በሉ። በቃ ድንቁርናውን ያዙት። እርስ በራስ ተደነቋቆሩ። ወደ ሚዲያ ካመጣችሁ ግን እኛ መናገር ያለብንን እናገራለን። ለምን እንደኛው ሰው ናችሁ፣ እንደኛው ኢትዮጵያ ናችሁ፣ እንደኛው 9 ወር ናችሁ፣ እንደኛው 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 ናችሁ፣ ሰው ናችሁ። ስለዚህ ካጠፋችሁ ይነገራችኋል። ከፈጣሪ ጋር ግን ማንም ሊወዳደር አይችልም። የዚህን ያህል ደረጃ የዚህን ያህል ፕሮፓጋንዳ ለመስራት በቃ የሆነ ስዕል ለመሳል በቃ خلاص ይደብራል፣ ያስጠላል፣ ያንገፈግፋል። ኧረ እባካችሁ ስልኬን ግዙኝ፣ ኧረ ስልኬን ግዙኝ፣ ስልኬ ነው ጠላቴ፣ እንደው ኧረ ተው ግዙኝ እንዴ። አልሰብረው ነገር ያው እንግዲህ ገዝቼው ነው ብዬ ነው፣ ግን ለአንዱ ብሰጠው ይሻላል። ወይ ስልካችሁን አስቀምጡልኝና ከዛ በውስጥ አውሩኝ፣ ይህን ስልክ እሰጣችኋለሁ።
በቃ እንገላገላለን። ያኔ ሰላም ያለው ኑሮ ደናቁሩንም ምኑንም ሰገጤውንም አዋቂውንም አለቅላቂውንም ማየት እናቆማለን። ሰላም ያለው ኑሮ እንኖራለን። ያለዛ ግን ከፈጣሪ ጋር ጭራሽ የፈጣሪን ስራ እየሰራች ነው። ጭራሽ እንዴ! ኧረ ተው ተው፣ እንዴ ተው፣ እንኑርበት። እንዴ የት እንሂድላችሁ ለእናንተ ስንል? እናንተ ምን ትላላችሁ friend ኦች? እስኪ ይህንን ነገር እስኪ እንደው እናንተ ምላሽ ስጡበት። በተረፈ ሰላማችሁ ይብዛልኝ። እንደምወዳችሁ እንደማከብራችሁ አትርሱ። በስደትም በሀገር ውስጥም ያላችሁ ራሳችሁን ጠብቁ። ፈጣሪ አምላክ ብሎ ኢትዮጵያን ሀገራችንን ሰላም ያደርግልን ነው ምለው፣ የሁልጊዜ ምኞቴ ነው። ከዘረኝነት ከጎጠኝነት ወጥተን እንደ አንድ ኢትዮጵያዊ እኔ መጀመሪያ ሰው ነኝ ከዛ ኢትዮጵያዊ ነኝ የሚል ማንነት ይዘን እንደ በፊታችን ተዋደን ተፋቅረን የምንኖርበት ወቅት ይመጣ ዘንድ መልካም ምኞቴ ነው ነው ምለው። እኔ ለምን ፖለቲከኞችን መስማት እንደምታዩት ነው። አያችሁ፣ እነዚህን እየሰማን ነው ገደል የገባ ነው። እነዚህ ህዝብ ሌላ ነው፣ ፖለቲከኛ ሌላ ነው። ህዝብ መኖር ነው የሚፈልገው፣ ፖለቲከኛ ደግሞ ለወንበሩና ለስልጣኑ ማቆያ ነገር ነው የሚሰጠን። እንደነዚህ አይነቶች ናቸው እንግዲህ እየመሩን ያሉት፣ ከፈጣሪ ጋር የሚገዳደሩ ሰይጣን አምልኮ ነው የምለው። ይሄ ሰይጣናዊ ናቸው። በቃ ፈጣሪን የረሱ ባዕድ አምልኮ ናቸው። ኢትዮጵያ ለዚህ እኮ ነው ምስቅልቅሏ የወጣው።